በመጀመሪያ የደመቀችና የደመቆች ወገኖች እስቲ ገባ ገባ በሉ። ቀጣይ የደመቁ ገባ ገባ በሉ። እንዲሁም ጠቅላላ ጠቅላላ አድርጌ ሁሉም የደመቆችና የደመቁ ደመቀ ገባ በሉ። ሀዋ ወለየዋ፣ ሀዋ ወለየዋ ቀሪ። እሺ፣ ፋጡማ ወለየዋ።
ማነኝ ማነኝ አጨብጫቢ ነኝ።
በስተግራ ፈዟል። መሀል ላይ ጥሩ ነው። አዲስ
ሁልሽም መግቢያ ላይ ያስቀመጥኩሽ ማለት ነው። ልክ የምትለፈልፉት ማለት ነው። ዩቲዩብ ቻናል ላይ እየተሰቀላችሁ ትራማርድ ማለት ነው። ሁላችሁም እነዚህ ናችሁ። አረ እነዚህ ሲጠቅማሉ በደንብ ነው የሚጠቅሙት ማለት ነው። እኔ ልሳደብ ካልኩ እሳደባለሁ። ማንም አፌን ያሸገኝ የለም። የመናገር መብት አለኝ። እና ምን ልላችሁ ፈልጌ ነው፣ record ተደረገልኝ ዛሬ ማለት ነው። እና በነከሌ ቪዲዮ እየሰራችሁ ዩቲዩብ ቻናላችሁ እየተሄደ ሪፖርት እያደረጉት ነው። ለሱ ራሱ አንድ አይሉ ከአራት ከአምስት ጊዜ ተልኮለታል አሉ፣ ግን መልስ አልሰጣቸውም። እሺ ይልና ዝም ይላቸዋል አለ። እኛ ጠፋን ማለት እናንተ ጠፋችሁ ማለት እንደሆነ አውቃችሁ ግቡ፣ ወይም እሱ ጠፋ ማለት እንደሆነ አውቃችሁ ግቡ። እኔ እኮ ግርም ትሉኛላችሁ። አተኙም፣ አትበሉም፣ አትጠጡም። ልክ እንደነዚህ በጎችና ፍየሎች እርር ስትሉ ከማደር ወይም እኛን አፋችን ለመዝጋት ከመሮጣችሁ በፊት ይህ ዩቲዩብ የኛ ዩቲዩብ ቻናል ማለት ነው የማንም ደጋፊ አይደለንም። የማንም አድናቂ ወይም ተደናቂ አይደለንም። ወደንና ፈቅደን ስንት ለፍተን ስንት ጥለን፣ በተለይ አሁን የመጣችሁት ማለት ነው live ላይ ተሰቅላችሁ የቲክቶክ መንደሮች ማለት ነው፣ ተሳዳቢ ልቅምቃሚዎች ማለት ነው፣ እየመጣችሁ በ live ተሰቅላችሁ የምትሳደቡ ማለት ነው። መጀመሪያ ሀ ብላችሁ በምን እንደምትጻፍ ማወቅ አለባችሁ። Okay። እዛ ሲቀጥል ደግሞ በብላችሁ በና ሀን መለየት አለባችሁ ቅድሚያ ማለት ነው። ያንን ስታውቁ ነው ዩቲዩብ ቻናል ከፍታችሁ ከኛ ጋር ማውራት የምትችሉት ማለት ነው። መጀመሪያ እስክሪብቶ አያያዝም ይቀድማል ማለት ነው። እስክሪብቶ እንዴት እንደሚያዝ በደንብ መማር አለባችሁ። እስክሪብቶ መያዝ አያያዝ የማትችሉ እኮ ነው መጣችሁ ዛሬ እርር ስትባሉ አብራችሁ እርር የምትሉ። ስለዚህ ምልላችሁ ፈልጌ ነው የኛ ዩቲዩብ ቻናል መስዋዕትነት ተከፍሎበታል። ዝም ብሎ እንደናንተ ማንንም YouTuber አድንቀን ዘልፈን መስዋዕትነት ከፍለንበታል። ይህ ዩቲዩብ ቻናል ስንከፍተው ማለት ነው። የ3 ዓመት 3 ዓመት አይናችን ያን ያን የመሰለ እምቧይ እምቧይ የመሰለ አይናችን እንዲሁ ነው ሟምቶ ነው። እና እንደናንተ ተሰቅለን 24 ሰዓት እታች ቪዲዮዋችን ገብታችሁ ብታዩት 5 ሰዓት የተቀመጥንበት ቪዲዮ የለም። ከአንድ ሰዓት በላይ መቀመጥ ራሱ እንዴት እንደሚሰለቸን ማለት ነው። እና ምን ልላችሁ ፈልጌ ነው፣ የእኛ ዩቲዩብ ቻናል ለትልልቅ ዩቲዩበሮች እኛ በምንሰራባቸው አዘጉባቸው፣ strike ላኩባቸው ብላችሁ ልካችሁላቸው እነሱ ግን መልስ አልሰጧችሁም። ለምን መሰላችሁ? እኛ አልሰራንም ማለት የእነሱ ዩቲዩብ ቻናል ቀረ ማለት ነው። ገባችሁ? እኛ ለዚህ ዩቲዩብ ተጽዕኖ ነን። ዩቲዩብ እዚህ ለሚሰሩት በሙሉ ተጽዕኖ እንዳለን እያየናችሁ ነው። በቲክቶክ እየወሰዳችሁ የፈለጋችሁትን ታደርጋላችሁ፣ በፈለጋችሁ ትወስዳላችሁ። ምንም ቦታ የለንም። ቲክቶክ ላይ ተጽዳችሁ የእኛን ፎቶ እያቀናበራችሁ ከመሳደብ ይልቅ ሀንና በን ተማሩና ከዛ በኋላ ዩቲዩብ ቻናል እንዴት እንደሚከፈት እኛ እናስተምራችኋለን። እንዴ ወገን ለወገን ደራሽ ነው። እኛ ለእናንተ ማንሆነው ነገር የለንም። ያልሆነውን ሆነ ብላችሁ ተከራከሩ ከምትሉን ይልቅ የሆነውን ነው ብላችሁ ከኛ ጋር ተዛመዱ። እንጠቅማችኋለን፣ አንጎዳችሁም። እመኑኝ። ስለዚህ እናንተ አበሾች እኛ ከማንም በላይ ነን። ሲጀመር እኛ ከማንም በላይ እንደሆነ ጠንቅቀን እናውቀዋለን። ቪዲዮ ቀርጻችሁ እንዴት እንደሆነ አፖሳሰት thumbnail እንዴት እንደሚሰራ የማታውቁ፣ Streamer እንዴት መሰቀል እንደማትችሉ፣ ቲክቶክ ላይ ግን ቪዲዮ ወስዳችሁ ስታቀናብሩ ምናምን በፈለጋችሁ አጀንዳ ምናምን ማን ችሏችሁ? ማን ችሏችሁ? ልብ ማለት የሚከፈለውን እንደኛ ማለት ነው። መስዋዕትነት ከፍላችሁ ዩቲዩብ ቻናል ክፈቱ። የእኛ ዩቲዩብ ቻናል ሰው ዘልፈንበት አይደለም። 24 ሰዓት ተተክለንበት አይደለም። የከሌ የከሌ እንላክልህ ብለን group ፈጥረን አይደለም። ገባችሁ? Group ብንፈጥር ደግሞ እሷ subscribe ስታደርገኝ እኔም subscribe ላደርግ ነው። እሷ ሰዓት ስትሰጠኝ እኔም ሰዓት ልሰጣት ነው። እንደዛ ነው እኛ በእኛ ሰዓት የነበረ ማለት ነው። አሁን የመጣችሁት ደግሞ እናንተ አራዳ የቤት ክራይ የለኝም፣ እከሌ ታሟል፣ እከሌ ሐኪም ቤት ሊገባ ነው ትሉና 200 300 ላይ ብሎ ትቀመጡና 5 ሰዓት የሰው ስጋ ስትቦጭቁ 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 ትውሉና ከኛ በላይ የለም ትላላችሁ። እንሰማችኋለን፣ ማንሰማችሁ የለም። እኛ በሀቅ ስለምንሰራ ማለት ነው። የዩቲዩቡ ባለቤት ወዶና ፈቅዶ ስሩ ከኛ ጥቅም ካገኛችሁ ብሎ ካለ እናንተ ምን ነው እኛ ፓንት አጣቢ ነን፣ የእኛ ምክር መሰማት አለበት፣ በእኛ እግር ላይ ነው በእኛ ጭንቅላት ላይ ነው የምትረማመደው አላችሁ። ቢያንስ እኮ እናንተ ለራሳችሁ ጥቅም እንጂ ለእሱ አስባችሁ አይደለም። ሲጀመር እዛ ላይ ተሰቅላችሁ አፋችሁን የምትከፍቱ ማለት ነው። የቤት ክራይ የሌላችሁ በውስጥ የቤት ክራይ የለኝም ብለሽ የምትቀበይ፣ ስራ የለኝም የምበላው የምጠጣው የለም የቤት ክራይ ደረሰብኝ ብለሽ ሀዋ ሀዲጃን 100 ሪያል እና 50 ሪያል እየተቀበልሽ የምታስከፊ፣ አድናቂሽ ነኝ እያልሽ እየተከፈልሽ live ላይ እኛ እናንተ በፊት ከእናንተ ጋር የነበረውን ቻናል ነው። እንደናንተ ሁለት ሶስት ቻናል አይደለም ያለን፣ አንድ ቻናል ነው። በነገራችን ላይ የኔ ዩቲዩብ ቻናል 3 ዓመት አልሐምዱሊላህ መጥፎ ነገርም አልሰራበትም። በራሴ ደስ ያለኝን ቪዲዮ ነው የምሰርተው፣ ደስ ያለኝን ነው የምቀረጸው። እንደናንተ ልጋጅን እያንጠበጠብኩ አልመጣም። በነገራችን ላይ ፏ ብትን ብዬ ነው የምመጣ። ሸቃላ ራሱ አልመስልም ባይገርማችሁ ማለት ነው። ብዙ ጊዜ ማለት ነው መቀረጽ እንኳን መቀረጽ ካሜራ ወጣችሁ እንኳን መታየት የማትፈልጉ ድልብ ሰገጤዎች ከኔ ጋር እኩል ልታወሩ በፍጹም አታወሩ። እናንተ ማለት እነዚህ አያችሁ፣ እናንተ ማለት እነዚህ ናችሁ፣ እኔ አይደለሁም። 24 ሰዓት ስትሉ የምትውሉ ማለት ነው። እኔ መስዋዕትነቴን እየከፈልኩ ከመዳን ቤት ቁጭ ብዬ ምን እንደምሰራ አታውቁም። ይሄ ዩቲዩብ ትርፍ ነገር ነው። የእኛን ዩቲዩብ ቻናል ወስዳችሁ እናንተ ለእኛ መጥፎ ስትመኙ ሱብሃንአላህ ለእናንተ ደግሞ መጥፎ ይመጣላችኋል። እኔ አልሐምዱሊላህ በቀደርና ቀድር አምናለሁ። አላህ ለእኔ ካለው እስከ ዛሬ አለ፣ ለእኔ ካላለው ደግሞ ዩቲዩብ ቢሄድ ዩቲዩብ ይመጣል። ገባችሁ? ምክንያቱም እኔ ያለኋ እኔን እኮ መጦ እንደዚህ የሚነካኝ የለም። እኔን መጠሽ እንደዚህ ስለማትነኪን ጫር እንኳን ማድረግ ስለማትችይ ዩቲዩብ ቻናሌ የሆነ ነገር ቢሆን እኔ መምጣት እችላለሁ። አለሁ በህይወት አልሞትኩም እኮ እንዴ! እናንተ ምን ሆናችሁ ነው? እኛ የዚህን ያህል መስዋዕትነት የዚህን ያህል እኛ ተጽዕኖ ፈጣሪ ነን ብዬ ያመንኳችሁ በጣም ያወቅኩኝ። በቃ ያ የሚመጣና ሌላ አጀንዳ ይመጥለናል። በውስጥ በቴሌግራም record ያደርጉልንና ዩቲዩባችሁ እንደዚህ ሊደረግ ነው። እስቲ እውነት ልብ እንዴ ስንት ከጀመራችሁ ጀምሮ እስከ ዛሬው ዓመት ሊሆነን ነው። ፈከራችሁ ፈከራችሁ፣ ደለባችሁ ደለባችሁ፣ ሪፖርት ጠቀጠቃችሁበት ጠቀጠቃችሁበት። ዩቲዩብ ቻናል እኮ በራሱ እኮ ያውቃል። እኛ በራሳችን እኮ ነው። እኛ እኮ ፏ ብለን የምንመጣ እኮ ዩቲዩብ ቻናል እኮ በደንብ ያውቀናል እኮ እንዴ። ድምጣችን ያውቀዋል፣ መልካችን ያውቀዋል። እናንተ እኮ መልካችን ስለማያውቃችሁ ዩቲዩብ ቻናል ራሱ monetize አምስት ጊዜ አምስት ጊዜ ያመላለሳችሁ፣ አሁንም ደግሞ ብትመለሱ ደግሞ ተመልሶ ይነሳባችኋል። አያውቃችሁ አነመፈጠራችሁ አያውቃችሁ። ድምጣችሁ የተለያየ ነው፣ አንድ አይነት ድምፅ አይደለም። እኛ ግን የፈለጋችሁትን ሪፖርት ብታደርጉበት ማለት ነው፣ ሪፖርት ብታደርጉበት ዩቲዩብ ቻናል እኛ ሀቅ እንዳለን አይነካንም። አዎ አይነካንም። እውነት እያንዳንድሽ ማለት ነው። እኔ ከፈለኩ በዚህ ቁልፍ ማለት ነው አፍሽን እንደዚህ ከፈለኩ ቆልፍሻለሁ፣ ከፈለግሽ እንደዚህ ከፍትሻለሁ ልናገር ካልኩኝ ማለት ነው። እረፉ። ወደ ስንት ጊዜ ትልኩለታላችሁ? እሺ ይላችኋል፣ እምቢ ይላችኋል። እኛ እኮ በእሱ አይደለም የሚያስተዳድረን። እኛ እኮ ከፈለግን እኮ ለመስራት እንችላለን። ግን የልጁን ገበያ አትዝጉበት። ይኸው ከዩቲዩብ አንሳችሁ ደግሞ ወስዳችሁ ቲክቶክ ላይ ይኸው በፈጣሪ ስራ እያሰደባችሁት ነው። በእናንተ ምላስ በእናንተ እንደ ፍየል ምርርር ስትሉ እያደራችሁ እየዋላችሁ እያሰደባችሁት ነው። ልጁን ተውት፣ ይስራበት። የሰው ምላስ ራሱ ያደርቃል። እናንተ እየጠቀማችሁት ሳይሆን እየጎዳችሁት ነው። እውነት እየጎዳችሁት ነው። ምንም የጠቀማችሁት ነገር የለም። ስድብ ብቻ ነው ያተረፋችሁለት ልጁን። ልጁን ይኑርበት፣ ይስራበት፣ እውነት ይስራበት። እንዴ ከእናንተ በላይ እኛ ለሱ እንጨነቅለታለን ማለት ምን ያህል ያን የዚህን ያህል ሰው ሆኖ በሰው ማንም የሚዛለፍ የለም፣ በሰው የሚስቅ የለም። ይሄ ተፈጥሯዊ ነው። ግን እናንተ ባመጣችሁት እናንተ ወደድን እያላችሁ ይበልጥ እያሳፈራችሁት ይበልጥ እንዲሸማቀቅ የምታደርጉት እዚህ ቲክቶክ 24 ሰዓት፣ እዚህ ዩቲዩብ ላይ 24 ሰዓት እየተሰቀላችሁ የሰው ስጋ ስትቦጭቁ በእናንተ የተነሳ የመዳም ቅመሞች ጠገቡ ተባልና እኔ የመዳም ቅመም ነኝ። እኔ እናንተ ጋር እደመራለሁ እንዴ? እንዴት ነው እናንተ ጋር የምደመረው? ሞት ይሻላል እኔ ከእናንተ ጋር ከተደመርኩ ማለት ነው። ለምን ሞት አይሻልም? ስለዚህ ልጁ ይበልጥ በቃ ካልሆነ ቦታ እንዲገባ ያልሆነ ስድብ ውስጥ ጭራሽ በቲክቶኩ እንዲሰደብ አደረጋችሁት። እናንተ አፋችሁን ብትዘጉ እኛ እኮ የሆነ ነገር ብላችሁ እኮ መልስ ማንሰጣችሁ ይህ ነገር ይባባሳል። ምን ጥቅም አለው? ይህ ልጅ ይስራበት፣ ወጣት ነው፣ መስራት አለበት ብለን እንደፈለግን እኮ እስካሁን ድረስ ያደረገውና እስካሁን እኛ የምንሰራው እኛ እውነት እያለን እውነት የሌለውን እውነት ነው እያላችሁ አብራችሁ ስትዘሉ የነበራችሁ እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ፣ እኛ እውነት ስላለን የፈለጋችሁትን ዩቲዩብ ቻናል ሪፖርት ብታደርጉ ይኸው እየቆጠረ ነው፣ ገንዘባችን ይቆጥራል፣ ይሰራል፣ እንገባለን። Monetize ኣችንም አልሐምዱሊላህ አለ። አላህ ወደኛ ቤት ስትመጡ የእናንተን አይን ጨለማ ያደርገው እያልን ድዋ እናደርግበታለን። አዎ ደግሞ አላህ ደግሞ እኔ በአላህ ስለማምን ምንም አይሆንም፣ ዩቲዩብ ቻናሌ ምንም አይሆንም፣ ምንም። ስለዚህ ምቀኛችን እናንተ እሱ ከትልልቅ ዩቲዩብ ቻናል እንኳን ቀርቦ ሲጠየቅ ይስሩ፣ ምንም ችግር የለውም። ይበልጥ እኔ አሁን ፈመስኩ አይደለም፣ በዓለም ላይ ዓለም አልጀዚራ ላይ መቅረብ እንደሚፈልግ የተናገረን ሰው እንዴት እናንተ በላይ ሆናችሁ አትስሩ፣ እነዚህ ዩቲዩብ ቻናሎችን ሪፖርት አድርጉ። እኛ በሰራነው እኛ ባወራነው እኮ ነው ዛሬ እናንተ ይበልጥ የእሱን ገበያ ልትዘጉ፣ ዩቲዩብ ቻናሉ እንዲበላሽበት፣ የፈለገው ነገር እንዳያደርግ እንትን እያላችሁት ነው። እረፊ አንቺ ሀዲጃ፣ ፋጡማ፣ ቅብጥሬ የምትባሉ እረፉ፣ እውነት እረፉ። በየ comment ኡ እየመጣችሁ ልጋጋችሁ የምታንጠበጥቡ ሄድ ወደዛ፣ እኔ መሆን አትችሉ። ስለዚህ የኔ ዩቲዩብ ቻናል እስቲ እውነት ልብ የኔ ዩቲዩብ ቻናል እውነት የኔ ዩቲዩብ ቻናል ተዘግቶ እናንተ ትኖራላችሁ ወለ የእናንተ ዩቲዩብ ይቀጥላል ወይስ የዋህ ሌላ ዩቲዩብ አትከፍትም እንዴ? በደንብ ነው የምትከፍተው፣ በደንብ እንዴ። ምክንያቱም እኔ ማለት ዩቲዩብ ቻናል አውቆኛል። ስለዚህ በራሴ እኔ ተደብቄ ያልመጣ የዋህ ብልቅልቅ ብላ ነው እንደዚህ ሆና የምትመጣው። ስለዚህ ዩቲዩብ ቻናላችን ላይ አይናችሁ አይረፍ፣ ስሩ እንደኛ በካሜራ እየመጣችሁ፣ ምክንያቱም ስራው አሰራሩ የገባችሁ አይመስልም። በአንዱ ወገን የፈለጋችሁ አሁን እኔ ትናንትና እኔ ብዙ ጊዜ እሱ ጥሩ ነገር ሲሰራ ጥሩ ነው፣ መጥፎ ከሆነ መጥፎ ነው። የሚመቼ ነገር ከተሰራ እናመሰግናለን። ምክንያቱም ሰው ነኝ እኔ፣ ሰይጣን አይደለሁም። በቃ ጥሩ ከሆነ ጥሩ ነው፣ መጥፎ ከሆነ መጥፎ ነው። እንደዚህ ብለን ማለት ነው እንጂ ያለብን ግዴታ ውሸት በሰራበት ግዴታ አብራችሁ እናንተም ውሸት ተናገሩ የሚባለው እኔ ላይ ቦታ የለውም። ስለዚህ አሁንም እነግራችኋለሁ፣ እውነት የእኔ ዩቲዩብ ቻናል እስቲ እውነት ልብ ካላችሁ ማለት ነው፣ ተምራችሁ ያልተማራችሁ፣ ተማርነ ብላችሁ ያልተማራችሁ ደደብ ድል መሀይሞች ማለት ነው። የኔ ዩቲዩብ ራሱ መጣችሁ እኮ ስታዩት ራሱ ያንገሸግሻችኋል። ምርቴ ራሱ ይጸዳባችኋል፣ እውነት ይጸዳባችኋል። እንዲሁ እንትን አይበልብኝ እንጂ ያው ፈጣሪ የሰጠኝ ነው። አልሐምዱሊላህ። ለማንኛውም ማለት ነው እረፉ፣ እውነት እረፉ። ለእኛ መጥፎ ስትመኙ ለሰው የደገሳችሁት ለራሳችሁ ነው የሚሆን። ስለዚህ ስሩ፣ ይበቃናል። አታሽቃብጡ። መብታችሁ ነው የፈለጋችሁን መደቀስ፣ የፈለጋችሁን ማድረግ። ግን እኛ ግዴታ የእኛ የምንፈልገውን ሰው አላደረጋችሁም እና አንተን እየነቀሱት በአንተ ዩቲዩብ ቻናል እየሰራ ለምን strike አትልኩበትም እያላችሁ ልጁን አታሰቃዩት። እናንተ ሌሊት ስትቀመጡ እሱ ሌሊት መቼ ሰዓት እንዴ ፍቅረኛውን አቅፎ ይተኛ? ከእናንተ ጋር ይዋል ወላ እናንተን የምትልኩለትን ዩቲዩብ ቻናል እየከፈተ ይይ? አቦ የተው፣ ፍቅር ስጡት፣ ፍቅር ስጡት፣ ይጫወት፣ ይዝናና፣ በሰላም ስጡት። በቃ አይፈልግም። Group ከፍታችሁ እዚህ ምናምን ምናምን ምንም አልጠቀማችሁትም። ልጁን አባሳችሁት። ልጁን ህይወቱን እንዳይኖር ያልሆነ ነገር ንግግር እየተናገሩ ቲክቶክ ላይ በቃ ብን ብሎ ዩቲዩብ ላይ እንዲጠፋ ነው ያደረጋችሁት። እናንተ ደጋፊ ነኝ የምትሉ ሳትደገፉ ቅሩና ኢንሻአላህ ቢዝኒላህ እና እረፉ። አዎ በሌላ ቪዲዮ ስንገናኝ ይህ ቪዲዮ ይደርሳችኋል። በእርግጥ ይደርሳችኋል፣ እጠብቃችኋለሁ ማለት ነው። መልሳችሁን የሌሊት ስትቦጭቁኝ የምታሩበት። ለማንኛውም የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ስንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ